ሰላም ሰላም ዩቲዩብ፣ እንዴት ናችሁ? ዛሬ አዲስ አበባ በእንዲህ አይነት መልኩ ነው ሽኝት ስታደርገኝ። አዎ፣ በእንዲህ አይነት መልኩ ነው ሽኝት የምታደርግልኝ። ዛሬ አዲስ አበባ በእንዲህ አይነት መልኩ ነው ሽኝት የምታደርግልኝ። እንግዲህ ከቤት አላስወጣ ብሎኛል ዝናቡ። So አሁን ወደ ውጭ ልወጣ ነበረ። Like ዛሬ በረራዬ 5 ሰዓት ላይ ነው ማታ። So ውጪ እወጣና የምቀበላቸው እቃዎች አሉ ለሰው ይዤ የሚሄደው። So ሻንጣዬን actually ጨርሻለሁ አዘጋጅቼ ምናምን፣ ግን የቀረኝ የሰው እቃ መቀበል ነው። So even ወጣም ወረደ እዛ ለሚኖር ሰው ማንኛውንም እቃ መውሰድ ካለባችሁ መውሰድ ነው ያለባችሁ። እዛ ምን ያክል እንደሚናፍቃችሁ like የሆነ ስሜት አለ። ብቻ አንድ ሰው መጣ ሲባል ራሱ ሳይነግራችሁ ከመጣ በጣም ነው የሚቆጫችሁ። So አሁን ዝናቡ ከበረደ፣ አሁን በዚህ ዝናብ መውጣት እንግዲህ ከባድ ነው። So ዝናቡ የሚበርድ ከሆነ እንወጣለን ማለት ነው። ከዛ አብረን እንሄዳለን። ዛሬ እስከሄድ ድረስ ያለውን ውሎ አብረን እንውላለን። So ወደ አውቶቡስ ተራ ምናምን ሄጄ ነው እቃ የምቀበለው። በኋላ ከዝናቡ በኋላ አብረን እንወጣለን ማለት ነው። ከዝናቡ በኋላ አብረን እንወጣለን። I think አሁን ላይ ያቆማል ብዬ አስባለሁ። ያው ደግሞ የማቆም ግዴታው ነው። So እንደዛ እናደርጋለን። ዛሬ አብረን እንውላለን። እስኪሄድ ያለውን process actually ያው እቃ ስቀበልም ምንም ስል የተወሰነ ጊዜ ፈጅብኝና ማታ maybe በዚህ ቪዲዮ ላደርገው እችላለሁ። Straight ዱባይ እስክንሄድ ድረስ ያለውን ማለት ነው። ዱባይ እስክንገባ ያለውን moment በዚህኛው ቪዲዮ ሙሉ ጨርሰዋለሁ። በለው ዝናቡ የሚያቆም አይነት አይደለም። ዝናቡ የሚያቆም አይነት አይደለም። አዩ አወራረዱ ነው። አያችሁት እንዴት እንደሚወርድ? ዝናቡ የሚቆም አይነት አይደለም ሳስበው፣ ግን ያው እቃ ወጥቼ መቀበል ስላለብኝ ግዴታ ነው መውጣት አይቀርም። እወጣና በኋላ የምቀበላቸውን እቃዎች እቀበላለሁ። Actually መኪና ይዤ ነው የምሄደው። So maybe ለዛ ትንሽ ብዙም ያልደበረኝ ለዛ ነው። Otherwise የሆነ by the way ልትሄዱ አካባቢ ስትደርሱ እንዴት ቀኑ እንደሚፈጥንባችሁ ተጠባበቁ። አሁን almost already 6 ሰዓት፣ 6:30 ሊሆን ነው። ዝናቡ ከባድ ነው። ለማንኛውም እስከዛ ያው ሻንጣዬን ላዘጋጅ። ዝናቡ የሚያቆም አይመስልም። So አንድ ሻንጣ ብቻ ነው የምወስደው። Actually ሌላ ሻንጣ ቢኖር ብዙ እቃ ይዝ ነበረ፣ ግን አንድ ሻንጣ ነው የሚይዘው። እንዲሁም አብዛኛው ልብሴ እዚህ ውስጥ ነው ያለው። ግን ለሰው የምወስዳቸው ምናምን ነው እዚህ ጋር more የሚይዘው። So 23 ኪሎ መሆን አለበት ግዴታ። Maybe ይሄኛው ወት ድብልቅልቁ ወጥቷል። So ገና ያ manage ማድረግ አለብኝ በኋላ። ቅድም ልለካው አውጥቼው ነው ትንሽ I think የተበላሸው ነው።
እንግዲህ አሁን የሚመጣው እቃ ያው እዚህ ይደረደራል። ዘና አንዳንድ እቃዎችን ይዛለሁ የተወሰነ ትንሽ ለራሴ። ከዛ ውጭ ያለው ግን I think የሰው ይበዛል። ከዚህ እኔ የሚይዘው ነገር ብዙ የለም። የሰው ነው የሚበዛው እውነቱን ለመናገር ከ23 ኪሎ almost 16፣ 17፣ 18 ኪሎ የሚሆነው የሰው እቃ ነው። ልክ እኔ እንደማመጣው ግን ሰዎች ስትመጡ ለእኔ የሚይዛችሁልኝ ነው። እኔም ሌላ ሰውም እንደዚህ ተባበሩ። ዝናቡ ምንም የሚያቆም አይደለም እንዳለው ብሶበታል በኢየሱስ። So ያቁምና ደግሞ ወደዛ እንሄዳለን። አሁን ይሄን በቃ እንደዚህ ትቼው ነው የሚሄደው። ስመጣ እንዳያስቸግረኝ ማለት ነው። ስመጣ maybe ትንሽ አንዳንድ ቦታዎች ክፍተት ለመፍጠር እሞክራለሁ። ከዛ ውጭ ያለውን ግን በኋላ ስመጣ ነው more manage የማደርገው። እቺ ቦርሳ አለች፣ ስንት ኪሎ እንደሆነ አላውቅም። More የሚሻለው አጠቃላይ ያለኝን እቃ manage አድርጌ ባስገባባ ነው የሚሻለው። Almost 6 ሰዓት ተኩል ሆኗል አሁን። በቃ አሁን ልውጣ እንደምንም፣ ካለበዚያ ከባድ ነው። 6 ሰዓት ተኩል ነው። በኋላ ሲደርስ የሆነ ምንም መቻኮል አልችልም፣ ማለት ብቻኮልም ምንም ላላመጣ እችላለሁ። እና አሁን ባለኝ ሰዓት ያው መጠቀም አለብኝ። የሚይዛቸው እቃዎች አብዛኞቹ ለይቻቸዋለሁ። Actually ትላንት ከትላንት ወዲያ ከውስጥ ዋና የምፈልጋቸውን ነገሮች እዚህ ጋር ዘርግቼው ነበር አልጋ ላይ ነው። ከዛ በኋላ ነው ከነሱ መርጬ ደግሞ የማልፈልጋቸውን maybe እዛ ሲሄድ ልገዛው የምችለው ምናምን አንዳንድ ነገሮች እዚሁ የተውኳቸው። እነሱ ሲቀሩ በተለይ ያዝኩት actually እውነቱን ለመናገር የስፖርት ልብስ ነው። ጂንስ ምናምን እኔ እንጃ አንድ ቀን አድርጌ እንደሆነ አላስታውስም። ማለት ለስራ ወይ ለምን ካልሆነ በስተቀር ማለት ነው እንጂ ሌላ ልብስ ከቱታ ውጪ አድርጌ አላውቅም። ምክንያቱም በሙቀቱ ምክንያት ማለት ነው። በዛ ምክንያት maybe የያዝኩት አሁን ትንሽ ነው፣ ያን ያህል አስፈላጊ ስላልሆነ ማለት ነው። ብዙ ቱታ ነው የያዝኩት፣ like አምስት ምናምን ስድስት፣ ከዛ ከላይ ደግሞ ስፖርት የምሰራ እንዳለ ስፖርት የምሰራበት ነው እውነቱን ለመናገር። እዛ የምጨማምረው ነገር ሊኖር ይችላል actually በቀስ ብዬ፣ ግን more እኔ concern እንትን ሊያሳስበኝ የሚችለው የስፖርቱ ጉዳይ ስለሆነ ያው እሱን ነው focus ያደረኩት። ሌሎቹን even ጂንሶችን ምናምን እነዚህ ምናምን ትቻቸዋለሁ፣ እዚሁ ነው የምተዋቸው። ጫማም still ማለት ነው አንድ ጫማ ነው የማደርገው ይዤ የምሄደው፣ that's all። እዛ slipper ነው የምታደርጉት ምናምን። So ይሄን ይመስላል life ኡ እዛ ካለው life አንጻር የሚይዛቸው እቃዎች። So ይሄን አደርግና እንደዚህ እያደረግሽ ምናምን መንገዱ እያደረግሽ ዝናቡ በጣም ነው የረገጠው።
በጣም።
እኔ እኮ ሊያስቀረን ነው እያልኩ ደግሞ ሰው እየጠበቀኝም ስለሆነ። ወደፊትም ቅረብ ችግር የለም። ሙሉ vlog ይላል ቦታ።
አባታችንም አብሮ
እንዴ ደግሞ ፋዘሬ ነው፣ የክርስትና ፋዘሬ ነው። ይህን እየተማመንን እኮ ነው የምንሰደደው። ሌላ ደግሞ ሲቀርብ ትዝ ይላል በደንብ ማለት።
እኮ ነው እሱ እንትና ማነው? የእስላም ስም ነው ማለት ነው። አይችልም።
ቀለል ያለ ስለሆነ።
እኔ ብሞት ጉድጓድ ከፍታ ምናምን አልገባም። ማለት ምናምን ነው። ራስም እዚህ control ታደርጋለህ። ሰው ግን ለመኪና የሚጎዳ ይመስለዋል።
ሲጀመር እንትንም ነው። አሁን ለምሳሌ ለማጅም እንደሆኑ አምነህ ስለምትገባ አንተ ራስን ጠብቀህ ነው።
እኔ አሁን ራሴ ስነዳ ቶሎ ሰለቻለሁ። ራይድ አሁን ከሁለት trip በላይ ሰለቻለሁ።
እስካሁን ቀረጽ ነው። እዚህ ውስጥ አሁን ቢያንስ 20 ደቂቃ ምናምን እንዲወጣ ማለት ነው። እሱንም 20 ደቂቃ።
ራስሽ ነሽ edit የምታደርጊው?
እኔ በስልክ ነው። በስልክ ነው።
በስልክሽ?
አሪፍ ነው ማለት።
ከላይ በሚገኘው የዕቃ ማስቀመጫ ውስጥ ወይም ከፊት ለፊትዎ ከሚገኘው ወንበር ስር ያስቀምጡት። ሻንጣዎች በመተላለፊያ መንገድ ወይንም በመውጫ በሮች አካባቢ አለማ
ምክንያቱም ከዝናብ ነው የመጣሁት። ግን ያው ልክ እንደ ፈርቼ ነበር። ልክ ያን unexpected ስለነበረ ፈርቼ ነበር። ልክ እንደዛ አይደለም፣ ግን ሙቀት ነበር። ደግሞ ከማን ጋር በመጣ June 30 I think ቴዲ አፍሮ ኮንሰርት አለው። አብሮን ቴዲ አፍሮ ነበረ። Like እስኪወጣ ምናምን እንትን ነበር፣ እያየኋቸው ነበር። በቃ ሻንጣ ሲወስዱ ምናምን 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 stuff። አቀባበልም ሲያደርጉላቸው I think እኔ ወደኋላ ትንሽ ዘገየው እንጂ ሲወርድ ምናምን አብሮኝ ነበረ። እዛ ስንገባም plane ላይ የተወሰነ አይቼው ነበረ። ዱባይ June 30 ከባድ ነው ማለት ነው። ብቻ ያው ደስ ይል ነበረ ጉዞ ምናምን። ትንሽ እንዳልኳችሁ አሁን ብዙዎቹ አሁን አዲስ ህግ ስለወጣ እሱን ነው expect የሚያደርጉት ብዙ ሰዎች፣ እሱን ማወቅ ይፈልጋሉ ምናምን። እሱን በሌላ ቪዲዮ እናወራለን። Just ግን የሙቀቱ ነገር የመጀመሪያ ያደረኩት ነገር እውነት ለመናገር ማለት በጣም ሙቀት ስለነበር፣ ሙቀት አለ ትንሽ፣ እኔ እንደነበረው አልሆነብኝም ነው እንጂ ሙቀት የለም ማለት አይደለም። Expect አድርጌ ነበር በጣም ማለት ነው። ግን ልክ እንደዛ አይደለም። So የተወሰነ ሙቀት ነበረ፣ ግን ብዙም አልተፈታተነኝም። Then ምንድነው ግን የመጀመሪያ ያደረኩት Mountain Dew የሚባል አለ። በፊት ያው ከምግብ ጋር ምናምን like ትንሽ ደስ የሚል flavor የሆነ እንትን ነው። የመጀመሪያ ዱባይ ውስጥ አሁን ገብቼ የተጠቀምኩት በቃ Mountain Dew ነው። እንትን የምለው እሱን ነው ያደረኩትና ትንሽ በእንትን አለኝ፣ የሆነ ቀለል አለኝ። አሁን እየሄድን ነው ወደ ሰላም ሰላም፣ እንዴት ናችሁ? ዛሬ ያው አደባባይ ወጥቻለሁ። ነው። Vlog እያደረኩኝ ነው። በቃ ወደቀች እንጂ። So እንደ ፕሮግራም የእግር ስፖርት እሰራለሁ ምናምን ብዬ እንትን ብዬ ነበር አይደል? ዛሬ የገባሁበት ቀን ነው እዚህ ሀገር። ዛሬ ነው የገባሁት። Actually አዲስ ሰፈር ስላልሆነብኝ አሁን active active ሆኛለሁ። ያለሁት ይኸው ዋና street ነው። So maybe ነገ ስፖርት እጀምራለሁ በትክክለኛው ማለት ነው። So ከነገ ጀምሮ የስፖርት ቪዲዮዎችን እለቃለሁ። ምን እላለሁ፣ አንዳንድ መስራት ያለብንን ቪዲዮዎች ምናምን እንሰራለን። Comment ላይ ታስቀምጡልኛላችሁ እናንተ። Actually እኔ ያለሁት አቡዳቢ ነው እንደገለጽኩላችሁ። So ዱባይ አይደለሁም፣ ግን ተመሳሳይ ነው። Like ምንም የተለየ ነገር የለውም። ምናልባት ዱባይ ትንሽ የተጨናነቀ ምናምን ነው። ከዛ ውጭ የተለየ ነገር የለውም።